Hello hello፣ እንደምን አላችሁልኝ? እግዚአብሔር ስሙ የተባረከ ይሁን። አንድ ጥያቄ አሳጥሬዋለሁ። ጥያቄውን አረበኛ ነው፣ ትርጉሙን በኋላ ሙሉን እተረጉምላችኋለሁ። የክርስቶስን አምላክነት ለምን ሙሐመድ ካደ ይላሉ። ስማቸው የኢራቅ ሺአ ሙስሊም scholar እና ሼህ ናጃፍ አህመድ አልቃባንጂ ይባላሉ። እና ብዙ ጊዜ አረበኛ ፕሮግራማቸውን አውሮፓ ነው ያሉት አሁን ፕሮግራማቸውን እከታተላሉ። እንዲያውም ምንድን ነው ቆይ ላሳያችሁ። ይሄ ነው አንድ በሜሞሪ በመካከለኛው ምስራቅ መተላለፊያ ቲቪ ያስተላለፉት እንትን አለ፣ ተረጉምላችኋለሁ ኋላ። አህመድ አልቃባንጂ ናጃፍ Shiite Iraq scholar አህመድ አልቃባንጂ ይባላል። እና በጣም የታወቁ ናቸው። በአውሮፓ እስልምናን በመቃወምና የእስልምና መሰረት ለማጥፋት ከተነሱ እንትን ናቸው። ዛሬ የሚነግሩን ነገር አለ። ያንን አብረን እንመለከትና ተረጉምላችኋለሁ። የት ነው እቺ? ዋይ እስኪ ቆይ ወደ ኋላ እንትን አንዴ ታገሱኝ። ይሄ
الرابط بين الله
ምን ይላል? ተረጉመዋለሁ። የቅዱሱን የጌታን ኢየሱስ ክርስቶስን አምላክነት፣ የእግዚአብሔርን ልጅ አምላክነት ነቢዩ መሐመድ የካደበት ምክንያት ምንድን ነው ይላሉ። ነቢዩ መሐመድ
الرابط بين الله الرابط بين الله
ኢየሱስ ክርስቶስ በሰውና በእግዚአብሔር መካከል ሰብአዊነትን ሰውነትን ይዞ የመጣ አምላክ ነው ይላል።
والبشرية هو المسيح.
በስጋ መሲህ አልመሲህ በስጋ ሰብአዊነትን አምላክነትን ይዞ የተገለጠ ነው ኢየሱስ ክርስቶስ ይላሉ። አልመሲህ ማለት መሲሁ ማለት ነው።
لماذا أنكر محمد ألوهية المسيح؟
ለምንድን ነው የክርስቶስን አምላክነት divinity መለኮታዊነት ነቢዩ መሐመድ የካዱበት ምክንያት ምንድን ነው?
هو درس عند المسيح
ተምሯል። ስለ ነብዩ ስለ ክርስቶስ ተምሯል። በደንብ አድርጎ እንደተማረ እናውቃለን ይላሉ። ስለ ክርስቶስ በደንብ አድርጎ እንደተማረ፣ ኢየሱስን ማንነቱን የሚያስተምሩት እንደተማረ እናውቃለን። ሙሐመድ ግን ለምን ካደ?
يعرف أنه هذا المسيح هو الله، يعني هو
አምላክ ኢየሱስ አምላክ እንደሆነ በትክክል ያውቃል። አላህ እንደሆነ በቋንቋ ማለት ነው። በትክክል ያውቃል። ማን? ሙሐመድ ያውቅ ነበር።
لماذا أنكر؟
ለምን ካደ? ለምንድን ነው የካደው?
لأنه إذا اعترف بأنه هذا ابن الله، ها؟ وهذا هو الله، بعد أنت بعد شنو جاي؟
ምክንያቱም ይላሉ ኢየሱስ ክርስቶስ አምላክ እንደሆነ፣ ኢየሱስ ክርስቶስ የእግዚአብሔር መልእክተኛ እንደሆነና የራሱ እግዚአብሔር ራሱ ልጅ እንደሆነ ማለት ልጅ እንደሆነ መሐመድ ይህንን ቢናገር፣ ይህንን ለሰዎች ቢናገርና confess ቢያደርግ
تدعي النبوة، لأنه إذا الابن موجود، ها؟ فبعد العبد ما له دور.
አንተ እኔ መሐመድ ነኝ፣ የአላህ ባሪያ ነኝ፣ የአላህ መልእክተኛ messenger ና ነብይና ባሪያ ነኝ ብሎ ቢል እንዴ ልጁ እያለ ከአንተ ጋር እኛ ምን አለን ይሉታል ሰው። ልጁ ማን? ኢየሱስ። ኢየሱስ ከእሱ በላይ ስለሚሆን አንተ ባሪያ ስለሆንክ ቦታ የለህም ብለው ሰዎች ስለሚሉት የኢየሱስን አምላክነት መካድ አለበት። ያ ከሆነ ኢየሱስ ባሪያ ይሆናል፣ እኔም ባሪያ ነን፣ እኩል ነን ብሎ ተቀባይነትን ያገኛል። ስለዚህ ለምንድን ነው ሰዎች በዛን ጊዜ የነበሩ አረቦች ኢየሱስ ጌታ ኢየሱስ አምላክ እንደሆነ ያምናሉ፣ ተቀብለዋል። ስለዚህ ያንን ማስካድ አለብን፣ አለበለዛ ተቀባይነት የለውም። አምላክ ራሱ ከኛ ጋር እያለ አንተን ባሪያ ምንድነህ ብለው ስለሚሉት ነው።
هو النبي محمد لا يستطيع أن يقول أنه أنا ابن الله.
ይህን ማለት አይችልም። ነቢዩ መሐመድ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ማለት አይችልም። ያን ቢል እግዚአብሔር ሆነ ማለት ነው። እግዚአብሔር ከሆነ እሱ ቦታ የለው።
قال أنا عبد الله ونبي وما يقبلون.
ያ እኔ አብደላ ነኝ፣ እኔ ባሪያ ማለት ነው። አብደላ ማለት የአላህ ባሪያ ነኝ፣ እኔ ነብይ ነኝ ቢል እንዴ ካንተ የበለጠ ልጁ እግዚአብሔር ራሱ ከኛ ጋር አለ አይደል? እና እንቀበልህም ይሉት ነበር።
عندهم كبير يعني شيء عظيم أنه هذا ادعاء لا لم يصدقوه.
ይህን አያምኑትም። ለምን? ከሱ የበለጠ አምላክ ልጁ የእግዚአብሔር ልጅ እያለ የእግዚአብሔርን ባሪያ እንዴት አድርገው ያከብሩታል? እንደ ልጁ የእግዚአብሔር ልጅ ኢየሱስ ነው፣ እግዚአብሔር ነው። ነቢዩ ደግሞ እኔ አብደላ ነኝ፣ እኔ መሰንጀር ነኝ ቢል ቦታ የለውም።
لأنه هذا قال أنا نبي ورسول، فكيف يصدقون أنه هذا النبي، هذا ابن الله؟ فإذا لا، هو لا يستطيع أن يرفع نفسه عن درجة أنه عبد.
ስለዚህ እሱ ራሱ በልቡ ራሱ ነፍሰሁ ራሱ ይህንን ሊቀበል አይችልም ነቢዩ መሐመድ። ምክንያቱም ይህንን ማፍረስ አለበት። ይህንን በሰው ልጆች አትቀበሉ ብሎ በዚህ ላይ መነሳት ነበረበት ነው። ኢየሱስን መካድ ነበር።
كذلك لابد أن يكون عيسى المسيح أيضا عبد، ولا يمكن أن يكون الله، لأنه
ኢየሱስም ደግሞ በሌላ በኩል አምላክም የእግዚአብሔርም አገልጋይ ነው፣ አገልጋዩም ነው፣ አምላክም ነው፣ ልጁም ነው። እንግዲህ መልእክተኛው ነው መጣ የእግዚአብሔር ልጅ አብ እንደላከው ማለት ነው። ልጅ ነው፣ ያገለግላል አባቱን፣ በአባቱ ልጅ እግዚአብሔር ራሱ ነው። ይህንን ያውቃል።
ما ينسجم، هو يريد.
ስለዚህ ምንድን ነው የእሱ ቋንቋ? በዚህ ምክንያት ኢየሱስ ከእሱ ጋር እጅግ በጣም ትልቅ ስለሆነበት የግድ ልጅነቱን መካድ ነበረበት። አምላክነቱን የግድ መካድ ነበረበት፣ እኩል ለማድረግ ራሱንና ኢየሱስን።
يكون دينه هو الأعلى، هو السائد.
ኢየሱስ በራሱ በሱ የሚያምኑት ዲኑ የእሱ ሃይማኖት ከሁሉ በላይ የበለጠ እንዲሆን ነው የሚሰራው ኢየሱስ። ነቢዩ ደግሞ ያን አይፈልግም።
والحال أنه إذا اعترف بأنه هذا ابن وأنت عبد، اعترافك أنه عبد، فأنت الابن أفضل من العبد. الناس تقول إحنا نصير مسيحيين، لماذا؟
እናም ምን በዛን ጊዜ ቢቀበል ኑሮ አሃ አንተ ባሪያ ነህ፣ አንተ ነቢይ ነህ፣ እኛ ግን የእግዚአብሔር ልጅ አለን፣ ኢየሱስ ከኛ ጋር ነው ያለ፣ አምላክ ከኛ ጋር ነው። ስለዚህ ወደ እርሱ እንሄዳለን፣ እኛ ናህኑ መሲሂን እንሆናለን፣ መሲህ እንሆናለን እንጂ ሙስሊም አንሆንም። ለምን
نصير مسلمين؟
ለምን ሙስሊምን አንሆንም?
በዚህ ቃል ተባረኩና
እኛ ሙስሊም እንሆናለን። ለምን ሙስሊም እንሆናለን? የበለጠው ኢየሱስ ከመካከላችን እያለ፣ የበለጠው የእግዚአብሔር ልጅ ከኛ ጋር እያለ እንዴት ያንተን ሃይማኖት ሙስሊም እንሆናለን? እኛ መሆን የምንፈልገው ክርስቲያን ነው ብለው ህዝቦች ጥለው ስለሚሄዱ ያንንን ለመቀየርና እሱን በላይ ክርስቶስ ጋር እኩል ለማድረግ ሲል ካደ፣ አምላክነቱን ካደ፣ የእግዚአብሔር ልጅነቱን ካደ። ለምን? ተቀባይነቱን ስለማይኖረው። ለምን? ባሪያ ስለሆነ ከባሪያ ይልቅ ልጁን እናምናለን ብሎ ሰው ይከተል ስለነበር ይህ ችግር ስለፈጠረበት ነቢዩ መሐመድ ካደ ይላል። ካደ። ያ ስለዚህ ነቢዩ መሐመድ የካደበት ምክንያት ይሄ ነው ወገኖች። ለራሱ ጥቅም ብሎ ነው ጌታ ኢየሱስ ያውቃል፣ ተምሯል። እውነት ነው። ምክንያቱም በዛን ጊዜ ብዙ ክርስቲያኖች ነበሩ፣ አይሁዶች ነበሩ፣ ብዙ ነገር ነበር። እሱ ግን አጣሞ ይህንን ሰዎችንን ሊያጠፋ ሊያርድና ሊያጠፋ ይህን አደረገ። ስለዚህ ከሃዲ ነው፣ የክርስቶስ ተቃዋሚ ነው። መሐመድ የክርስቶስ ተቃዋሚ እንደሆነ ሼህ ቃባንጂ አልቃባንጂ ወይንም scholar አልቃባንጂ በደንብ አድርገው እንትን ብለዋል። ስለዚህ ሙስሊሞች ከእስልምና ውጡ፣ ውጡ፣ ውጡ። የእናንተ አስተማሪዎች ነው የሚነግሩን። የእናንተ አስተማሪዎች እየተረዱ እየገባቸው ነው፣ እየገባቸው ነው። እናንተ ግን በጥፋት ውስጥ አይናችሁን ጨፍናችሁ አትሙቱ። ወደ ኢየሱስ ኑ። የበለጠው ከመሐመድ ከሱ የበለጠ ኢየሱስ አምላክ ነው። ኢየሱስ የእግዚአብሔር ልጅ ነው። ይሄን ነው ያመኑት እሳቸው። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ እውነት፣ መንገድ፣ ሕይወት ነው። መሐመድ ግን የጥፋትና የሞት የጉስቁልና የዘላለም ውድቀት መንገድ ነው። ወደዛ አትሂዱ፣ አትሂጂ፣ አትሂጂ ወደዛ። እንዴ እየነገርንሽ እኮ ነው። አትሂዱ ወደዛ። እናንተ ሙስሊሞች ቁሙ፣ ተመለሱ፣ ወደ ክርስቶስ ነው። ጌታ ኢየሱስ በነገር ሁሉ ይርዳችሁ። ደህና ሁኑልኝ። ጌታ ይባርካችሁ። Share አድርጉ። ደህና ሁኑ። Bye።